እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን መርሃ ግብር ላይ ስለ ሰንበት ትምህርት ቤት አባላት፣ ወጣቶችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሀገራዊ ምርጫ ላይ ሊኖራቸው የሚገባ ሱታፌ ምን መሆን አለበት በሚል ርዕሰ ጉዳይ ላይ ከመምህር ዳዊት ደስታ ጋራ የተወሰነ ቆይታ እናደርጋለን። መምህር ዳዊት ደስታ ብዙውን ጊዜ ማህበራዊ ሕይወትና ኦርቶዶክሳዊነትን በተለይም ደግሞ ኦርቶዶክሳውያን እና ፖለቲካ በሚል የተለያዩ ከመንፈሳዊ ሕይወት ጋራ ሀገራዊ ነገርን አጣምሮ የተለያዩ መጽሐፎችን ያዘጋጁ መምህር ናቸው። ከእሳቸው ጋራ በዚህ ጉዳይ ላይ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መምህር እንኳን በሰላም መጡ። አሜን። እንግዲህ ይህንን ጥሪ አክብረው እዚህ ቦታ ስለተገኙ በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። እንግዲህ ለዚህ ለዛሬ ውይይት የተዘጋጀንበት ዋናው ምክንያትና እርስዎን የሚጋበዝንበት ኦርቶዶክሳውያን ሲባል ኢትዮጵያውያን ነው፣ ኢትዮጵያውያን ሲባል ኦርቶዶክሳውያን ነው እና አሁን ከፊት ለፊታችን ያለው ሀገር አቀፍ የምርጫ አለ። ከዚህ ጉዳይ አንጻር እንዴት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በዚህ ጉዳይ ላይ መሳተፍ ያለባቸው በሚለው ርዕሰ ጉዳዮች ላይ የተወሰኑ ነገሮችን ከመጽሐፎችም ስላየን እዛ ላይ ለመነጋገር ነው። ወደ ዋና ጥያቄ ስገባ ምርጫ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገላለጽ ምንድን ነው?
እሺ፣ ስለ ምርጫ ስናነሳ በተለይ ቅዱሳት መጽሐፍት የሚያነሱበት ወይም የሚያብራሩበት ሰፋ ያለ መንገዶች አሉ። ምርጫ ሲባል የሰው ልጆች የራሳቸው ፈቃድ ስላላቸው ያንን ነጻ ፈቃድ ተጠቅመው የሚሆናቸውን የሚበጃቸውን የሚመርጡበት ሂደት ነው። ስለ ምርጫ ስናነሳ ምርጫ በራሱ ከሰው ጋር ብቻ ሳይሆን በተለይ ቅዱሳት መጽሐፍት መሬትን፣ ቦታን፣ ስልጣንን መሰል መንገዶች የሚገልጽበት ነገሮች አሉት። የሰው ልጆች ክፉና መልካም፣ ብርሃንና ጨለማን መሰል የሆኑ ነገሮች እንዲመርጡ ያንንም ገንዘብ እንዲያደርጉ ቅዱሳት መጽሐፍት ያስረዱናል። ለዚህ መጽሐፈ ሲራክን ስንመለከት እሳትና ውሃን በፊት አድርጌያለሁ እጅህን ወደ ወደድከው ስደድ የሚል የእግዚአብሔር ቃል አለ። ለዚህም ወደኋላ ስናነሳ በተለይ ቤተክርስቲያን በሶስት ዘመን ከፍለን የምናያት በሕገ ልቦና፣ በሕገ ኦሪትና በሕገ ወንጌል ሰፋ ያለ ታሪክ በተለይ የመንግስት አስተዳደርን አስመልክቶ ሰፊ ታሪክ ካላቸው መካከል የምትጠቀስ ሀገር ናት። ስለ ምርጫ ስናነሳ በተለይ የቤተክርስቲያን አስተምሮ በሕገ ልቦና በነቢያት በመሳፍንት በነበሩበት ዘመን እግዚአብሔር የሚሆናቸውን የሚበጃቸውን እርሱ እየመረጠ እንዲያስተዳድራቸው እንዲመራቸው ያደርግ ነበር። ኋላ ላይ ይህ ሕገ ልቦና ወደ ተጻፈ ሕግ ሲሄድ በኦሪት የነበረውን ታሪክ ስናነሳ ነገስታት በካህናት እየተቀቡ ሕዝብን በመምራት ያገለግሉ ነበር። የነ ሙሴ ታሪክ ይህንን ነበር ያስረዳን የነበረው። እግዚአብሔርን ይጠብቁ ሕዝበ እግዚአብሔርን ይጠብቁ የነበሩ ነቢያት ከመካከላቸው ብርቱ የሆኑትን ለሕዝብ አስተዳደር ራሳቸውን የሰጡ እግዚአብሔር በቅንነታቸው በመሪነታቸው የመረጣቸውን እሱ የለየላቸው እንዲህ ባለ መንገድ የምርጫ ሂደት እንደነበረ ያስረዳናል። ወደ ቅርብ ዘመናት ስንመጣ ደግሞ መጽሐፍ ቅዱስ በተለያየ መንገድ ያብራራበት ነገሮች አሉ። ለምሳሌ መልካምና ክፉን የሚያስታውቀውን ዛፍ አትብላ የሚለው ለሰው ልጅ የተሰጠ አንድ የምርጫ ሂደት እንደሆነ ማሳያ ነው። ሙሴም በኦሪት ዘዳግም ምዕራፍ 30 ከቁጥር 19 እስከ 20 ያለውን ስንመለከት በፊታችሁ ሕይወትና ሞትን በረከትና መርገምን በሕይወት ትኖሩ ዘንድ ሕይወትን ምረጡ የሚል ቃል አለና የሰው ልጆች ሁለት የምርጫ መንገዶች አሉት። ክፉና ደግ፣ ብርሃንና ጨለማ፣ ሞትና ሕይወትን የመምረጥ ሂደት እንዳላቸው ያስረዳናል። ይህንን መነሻ ተደርጎ ነው በተለይ በሕዝብ አስተዳደር ውስጥ ኦርቶዶክሳውያን የምርጫ ሂደት እንዲኖራቸው ቅዱሳት መጻሕፍት የሚያዛሉ። እንደውም በዚህ በኦሪት ዘጸአት ስንመለከት የግፍን ረብ የሚጠሉትን ምረጡ የሚል ቃል አለና ምርጫ ለቤተክርስቲያን ለአማኞቿ እንግዳ ሳይሆን ነበር የቅዱሳት መጽሐፍት ታሪክ እንደሆነ ማሳያ የሆኑ የመጽሐፍ ቅዱስ ታሪኮች ያሳዩናል ብዬ አስባለሁ። ወደ አዲስ ኪዳንም ስንመጣ ጌታ 120 ቤተሰብ ብለው የሚጠራቸው 12 ሐዋርያት፣ 36ቱ ቅዱሳንና 72ቱ አርድእት እንዴት ባለ መንገድ እንደተመረጡ የሚያስረዳ ቃል አለ። እንደውም ለእናንተ የሚመሯችሁን 12ቱን ሐዋርያት መርጬላችኋለሁ እያለ ይናገራል። እና የምርጫ ሂደት እንዲህ ባለ መንገድ እንደሆነ ያስረዳናል። ከሐዋርያት በኋላ የተነሱት ሐዋርያትን በማገዝ የሚያገለግሉት የሰባቱ ዲያቆናት ታሪክ ስናነሳ ተመሳሳይ ነገሮች እንደሆኑ መጽሐፍ ቅዱስ ይነግረናልና በቤተክርስቲያናችን አስተምሮ ምርጫ አዲስ ወይም እንግዳ ነገር እንዳልሆነ የመጽሐፍ ቅዱስ ታሪክ በዚህ መልክ ይገልጽልናል ማለት ነው።
እሺ፣ እንግዲህ መምህር፣ ምርጫ ማለት በቤተ ክርስቲያን ቋንቋና አገላለጽ ምን ማለት እንደሆነ አስተምህሮዋን ከብሉይም ከአዲስም ኪዳን ተንተን አድርገውልናል። ወደ ቀጣይ ጥያቄያችን ስንሄድ የሃይማኖት ተቋማት በተለያዩ ቦታ ያሉ የሃይማኖት ተቋማት ይኖራሉ። አንዱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነውና ምርጫን አስመልክቶና ፖለቲካዊ ሂደቶችን አስመልክቶ የሃይማኖት አባቶች፣ የሃይማኖት ተከታዮች ወደ ምርጫ መግባት የለባቸውም የሚል አመለካከት አለና ምርጫና የሃይማኖት ተቋማት ሊኖራቸው የሚገባው ግንኙነትና ሊያደርጉት የሚገባው ሱታፌ ምን መሆን ይገባዋል?
መልካም። አንደኛ ሀሳቡ በራሱ ስህተት ነው ብዬ አስባለሁ። ለምን ስለ ምርጫ ስናነሳ ያው ፖለቲካ ሀሳቤ ይነሳል። ፖለቲካ በራሱ ምንድን ነው ሲባል ፖለቲካ የሕዝብ አስተዳደር ነው። ፖለቲካ ስለ ሀገር ማሰብ ነው እና በቤተሰብ፣ በማህበረሰብ፣ በተቋም ደረጃ፣ በሀገር ደረጃ የፖለቲካ ክንውኖች አሉ። እንዲህ ያለው ነገር ሲደረግ ደግሞ ምርጫ ይደረጋል። የኔ የሚባል የምንሻውን ወይም አንድን ተቋም፣ አንድን ሀገር ሊመሩ የሚችሉ አካላት ይመረጣሉ እና በራሱ ምርጫ ለምን አስፈለገ የሚለውን እንደ አንድ መነሻ ብናይ ጥሩ ነው ብዬ አስባለሁ። በተለይ ምርጫ ያስፈለገበትን ነገር ስንመለከት በተለይ ቤተክርስቲያንና ምርጫ ወይም ቤተክርስቲያንና ፖለቲካ ያለውን ግንኙነት ከማየታችን በፊት ምርጫ ለሰለጠነ የፖለቲካ ሕይወት አንድ መነሻ ነው ተብሎ የሰለጠነ ማህበረሰብ ባለበት ምርጫ አለ። ለምን ወደኋላ ስንመለከት የሐዋርያት ታሪክ የሚያስረዳን ያንን ነው። ለተረጋጋ አገር ግንባታ እንዲኖር ምርጫ የግድ ያስፈልጋል። ለሰብአዊነት መከበር፣ ለዲሞክራሲ መስፈን የሰው ልጆች የመኖር ዋስትናም ጭምር ነው ተብሎ ይታሰባል እና በተለይ በዚህ በፖለቲካው ዓለም ሁለት አይነት የትግል ስልት እንዳለ ይነገራል። አንደኛው ነፍጥ ይዘው መሳሪያ በማንሳት የሚታገሉት ራሱን የቻለ የትግል ስልት አለ። ሁለተኛው ነፃ ወይም ሰላማዊ ትግል የሚባለው የምርጫ ሂደት ነው። ይህ የምርጫ ሂደት የሰው ልጆች ሁለት ምርጫ ሂደት አላቸው። ጨለማና ብርሃን፣ ነፃነትና ባርነት እንዲህ የመሰሉ ምርጫዎች ስላላቸው ያንን በፈቀዱበት መንገድ የሚሆናቸውን የሚመርጡበት ሂደት ነው ምርጫ የሚባለው እና ከቤተክርስቲያን ጋር ወይም ከምእመናዎቿ ጋር ግንኙነት የለውም የሚል አስተምህሮም እሳቤም የለም እና በራሱ የፖለቲካው እሳቤ ምንጩ የቤተክርስቲያን አስተምህሮ ነው። ለዚህም እነ ዳዊትን ብናነሳ፣ እነ ሙሴን ብናነሳ የኋላ ታሪካችን የሚያስረዳን እንደውም ቤተክርስቲያን በነበራት ትልቅ ሚና ነገስታቱን መርጣ ሾማ ለሕዝብ የሚሆነውን የሚበጀውን በእጩነት ሁሉ ታቀርብ እንደነበረ ታሪካችን ያስረዳል። ስለዚህ ቤተክርስቲያንና ከምርጫ ጋር ያለውን ግንኙነት ስናነሳ የኋላ ታሪካችንን ብናነሳ ጥሩ ነው ብዬ አስባለሁ። በተለይ በታሪክ ሂደት የምርጫ እሳቤ ሰፋ ብሎ በሀገራችን እየተስፋፋ የመጣው ከንጉሱ በኋላ ነው። ከ1923 24 ጀምሮ እስካሁን ድረስ የተፈራረቁ የመንግስት ሂደቶች ነበሩ። የመጀመሪያው ከ1924 እስከ 60ዎቹ አጋማሽ ድረስ ንጉሱ በነበሩበት ዘመን የነበረ አስተሳሰብ ነበር። በፓርላማ ደረጃ ንጉሱ የሚፈቅዱትን ወይም ባላባት በሚባሉት ባላባቶችን፣ መሳፍንትን ለእጩነት ያቀርቡ ነበር። ምርጫ ያልነበረው ያኔ ፍትሐዊነት ያልነበረው ንጉሱ ላይ ነበር። ምን የሚባል ብሂል ነበር? ሰማይ አይታረስ ንጉስ አይከሰስ የሚል አስተሳሰብ ስለነበረ ለንጉስነት ስዩመ እግዚአብሔር ወይም እግዚአብሔር የመረጠው የሾመው ይባል ስለነበረ ነገስታት የሰለሞናዊ ስርወ መንግስት መነሻ ተደርጎ ያ ስርዓት ነበር። በፓርላማ ደረጃ ግን የመጀመሪያው ህገ መንግስት የረቀቀበት መነሻ የነበረበት በፓርላማ ይሰበሰቡ የነበሩበት በምርጫ ሂደት ነበር ይደረግ የነበረው እና ይሄ በንጉሱ ዘመን የነበረው ታሪካችን ነው። ከንጉሱ ውድቀት በኋላ ደርግ 17 ዓመት በነበረበት ዘመን ግን ምርጫ ነበር። ምርጫው ፍትሐዊ ነው አይደለም የሚለው ራሱን የቻለ ሰፊ ክርክር ቢኖረውም በደርግ ዘመን የተደረገ ምርጫ ነበር። ያ ዘመን በበላይነት ይመራው የነበረው መንግስቱ ኃይለማርያም የኢሳፓ አባል የሆኑትን እርሱ የእሱ እዛው አካባቢ ያሉ አካላት በመምረጥ በመመረጥ እጩ በማቅረብ የምርጫ ሂደት እንደነበር ያስረዳናል። የቅርብ ዘመኑን ስናነሳ ግን ከ1983 ወዲህ በሀገራችን ወደ አምስት የሚደርሱ ምርጫዎች ተደርጎ ነበር። የመጀመሪያው ምርጫ የደርግ መንግስት ከወደቀ ከ3 ከ4 ዓመት በኋላ በ1987 ዓመተ ምህረት ነው የተደረገው። በዛ ወቅት የነበሩት ሂደቶችን ስንመለከት ከፍተኛ የሆነ የፖለቲካ ንቃተ ህሊና ያልነበረበት፣ ነገር ግን ከመንግስት ለውጥ በኋላ የመጀመሪያው ምርጫ የተደረገበት፣ ያ ምርጫ በተለይ የምዕራቡ ዓለም እጅ ስለነበረበት የካፒታሊዝም አስተሳሰብ የግድ ነፃ ምርጫ፣ ነፃ ንግድ መሰል ተግባሮች የሚባል መሰረት ስለነበረው የመጀመሪያው ምርጫ ተደርጓል። ሁለተኛው ከ5 ዓመት በኋላ የተደረገው ህገ መንግስቱም ላይ የተቀመጠው ከ1987 5 ዓመት አለፍ ብሎ የተደረገው ምርጫ ነው። ተመሳሳይ ስንመለከት አምስቱም ሂደቶች ከህግ ጋር በተለይ የህገ መንግስቱን መነሻ ተደርገው የምርጫ ሂደቶች ይደረጉ ነበር። ነገር ግን በነበረው የምርጫ ሂደት ፍትሐዊነት ያልነበረበት፣ ሰብአዊ መብት ይገፈፍበት የነበረ መሰል ተግባሮች የነበረ፣ እንዲሁም ዳግመኛ በተለይ በስድስተኛው የምርጫ ሂደት ዳግመኛ አሁን 2013 ይደረጋል ተብሎ የሚደረገው የሚታሰበው ስድስተኛው ሀገር አቀፍ ምርጫ ላይ አምስቱ የምርጫ ሂደቶች የነበሩ መጥፎ ገጽታዎች እንዳይደገሙ መስራት የሚጠበቅብን ጊዜ ነው ብዬ አስባለሁ። እና ይህ ሀገራዊ ምርጫ የኢትዮጵያ ቤተክርስቲያንና ምርጫ ሂደት ግንኙነት አላቸው። ለምን ቤተክርስቲያንን ስናስብ ምእመናን አሉ። ምእመናን ደግሞ በመምረጥም በመመረጥም በታዛቢነትም የራሳቸው ሚና ስለሚጫወቱ እንደ ተቋም በምርጫ ሂደት ውስጥ እጇን ባታስገባም ቤተክርስቲያን ልጆቿ ግን ምእመናኖቿ የራሳቸው ሚና የሚጫወቱበት ሂደት እንዳለ ታሪክ ያሳየናል ብዬ አስባለሁ።
አድማጭ ተመልካቾቻችን፣ በዛሬው ልዩ መርሃ ግብራችን እንግዲህ ከፊት ለፊታችን ያለውን ሀገራዊ ምርጫን አስመልክቶ የቤተ ክርስቲያን አስተዋጽኦና የቤተ ክርስቲያን ልጆች በሀገር አቀፍ ምርጫ ላይ ሊኖሯቸው የሚገባ ሱታፌ ምን መሆን አለበት በሚለው ርዕሰ ጉዳይ ላይ ከመምህር ዳዊት ደስታ ጋር ነው ውይይት የምናደርገው። ከአፍታ ቆይታ በኋላ ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ መምህር፣ እንግዲህ ስለ ምርጫና የቤተ ክርስቲያን ግንኙነት የሃይማኖት ተቋማትም ሊኖራቸው የሚገባውን ሱታፌ ይሄንን ያህል ካልን እንግዲህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ደግሞ ስንሄድ ትልቁ በምርጫ ላይ በብዛት ተሳታፊ ሊሆን የሚገባው ወጣቱ አካል ነውና የሰንበት ትምህርት ቤት ወጣቶችና በአጠቃላይ ወጣቶች እንዴት ነው መሳተፍ ያለባቸው? ይህንን ነገር በመምረጡም በማስመረጡም በተለይም ደግሞ ለምእመናኑ ያለውን ነገር ግንዛቤ ከማስጨበጥም አንጻር የሚደረገውም ሀገራዊ ምርጫ ሰላማዊ ሆኖ እንዲቀጥል በተለይም ደግሞ አሁን ካለው ከኮሮናም ችግር አንጻር ምእመናኑንም ከመጠበቅ አንጻር ከሰንበት ትምህርት ቤት አባላትና ከወጣቱ ትውልድ ምርጫን አስመልክቶ ምን ይጠበቃል?
እንደ ሀገር እንደ ዜጋ የሚጠበቅብን ሚና አለ ብዬ አስባለሁ። ሶስት አራት መሰረታዊ ነገሮች ይነሳሉ። ምርጫ ሲነሳ በተለይ አሁን ስድስተኛው ሀገር አቀፍ የምርጫ ይደረጋል ተብሎ የታሰበው ወይም እንደ ህገ መንግስቱ 2012 ላይ ነበር። በኮቪድ-19 ምክንያት ጊዜው ጥሩ ስላልነበረ አንድ አመት አልፎ 2013 ግንቦት መጨረሻ ላይ እንደሚደረግ የምርጫ ቦርድ አሳውቋል። በዚህ ሂደት ውስጥ በተለይ ወጣቶች የሚኖራቸው በርካታ ሚና አለ ብዬ አስባለሁ። የመጀመሪያው በመምረጥ ነው። እድሜው ከ18 ዓመት በላይ የሆነ፣ ህገ መንግስቱም እንደሚያዘው የአእምሮ ጤነኛ የሆነ፣ በአንድ አካባቢ አመት 2 አመት የኖረና የመምረጥ የምርጫ ካርድ የወሰደ የሚሻውን እንዲመርጥ ህገ መንግስቱም ስለሚያዝ የሰንበት ቤት ወጣቶች በመምረጥ፣ በማስመረጥ፣ በመመረጥና በመታዘብ ሚናቸውን መጫወት አለባቸው ብዬ አስባለሁ። የመጀመሪያው የሀገርና የቤተክርስቲያን ህልውና ቀጣይነት እንዲኖረው መምረጥ አለባቸው። ለዚህም መጽሐፍ ቅዱሳችን እንደሚያዘው ደስ የሚሏችሁ ምረጡ፣ የግፍን ረብ የሚጠሉትን ምረጡ የሚል ቃል አለ እና በተለይ ሀገራችን ውስጥ 3 10 ከዛም በላይ አመታት ቤተክርስቲያን ላይ ምእመናን ላይ የተፈጸሙ በርካታ ግፎች አሉ። አብያተ ክርስቲያናት ተቃጥለዋል። ምእመናን ላይ የደረሱ በርካታ ተግባሮች አሉ እና ያ ዳግም አገሪቷ ላይ እንዳይፈጸም የበኩላችንን መወጣት አለብንና በተለይ ወጣቱ የቤተክርስቲያንን ህልውና የሀገርን ህልውና ቀጣይነት ባለው መልኩ ሊያስቀጥሉ የሚችሉ ፓርቲዎችን ወይም የተመራጮችን መምረጥ ይኖርባቸዋል ብዬ አስባለሁ። ሌላው በማስመረጥ ነው። የተሻለ ለህዝብ የሚጠቅሙ እነማን ናቸው በማለት የፖለቲካ ፕሮግራማቸውን፣ ያላቸው የፖለቲካ ፍልስፍና መነሻቸው ምንድን ነው፣ ወገንተኝነታቸው ለማን ነው፣ የቤተክርስቲያን ህልውና እንዲጠበቅ የሚሰሩ አካላት ናቸው በሚል መርምሮ መምረጥ ይኖርበታል ብዬ አስባለሁ። ሌላኛው በማስመረጥ ከዛም ባለፈ ደግሞ በመመረጥም ጭምር ነው። ለምን ሁለቱን ነገር ነጥለን ማየት ይገባናል ብዬ አስባለሁ። ቤተክርስቲያን እንደ ተቋም የማንም ደጋፊም የማንም ተቃዋሚ አይደለችም። የሰማይ መንግስት ርስት የምታስወርስ ስለሆነች በገዢውም ሊሆን ይችላል በተፎካካሪ ፓርቲ የሚገኙትን ተመራጮች እኩል የሚገባቸውን ስርዓት አምልኮ በመፈጸም በመምከር እንደ ልጅነት የልጅነት ድርሻዋን የእናትነት ድርሻዋን ትወጣለች። ልጆቿ ግን በየትኛውም የፖለቲካ ፓርቲ ውስጥ በመሳተፍ ሚናቸውን መጫወት አለባቸው ብዬ አስባለሁ። ለዛም የሚሆናቸውን ይበጀኛል የሚሉትን የፖለቲካ ፕሮግራም አይተው ራሳቸውን ለእጩነት አቅርበው አገር በመምራት በማስተዳደር የቀደሙ የአባቶቻቸውን ታሪክ በዚህም በስድስተኛ ሀገር አቀፋዊ ምርጫ ሊደግሙ ይገባል ብዬ አስባለሁ። የመጨረሻው ወጣቶቹ ሊያደርጉት የሚገባው በተለይ በዚህ 20 30 ዓመታት በነበሩ አምስት ምርጫ ሂደቶች ውስጥ ምርጫ ሲጭበረበር፣ የምርጫ ካርድ ሲሰረቅ መሰል ተግባሮች እናይ እንሰማ ስለነበረ ይሄኛው ተግባር በስድስተኛው ምርጫ ላይ እንዳይደገም የበኩላቸውን ምርጫ ወይም የበኩላቸውን ድርሻ እንዲወጡ ታዛቢ በመሆን እማኝ በመሆን ይህንን ተግባር እንዲፈጽሙ አሳስባለሁ።
እንግዲህ ሀገራዊ ምርጫን ስናይና የመንግስታትን ሂደት ስንመለከት እንግዲህ ከነ ቅዱስ ላሊበላም ጀምሮ አብዛኛው ሀገርና ቤተ ክርስቲያን ተነጣጥለው የሌሉበት ሁኔታ ነው ያለውና የቤተ ክርስቲያን ልጆችም ምእመናንም ቤተ ክርስቲያንን ለመጠበቅ ሀገርንም መጠበቅ እንደሚገባቸው ነው ብዙ ነገር የተነጋገር ነው። ወደ ቀጣዩ ጥያቄ እንግዲህ ስመጣ ይህንን ሀገራዊ ምርጫን ስንመለከት በሀገር አቀፍ ደረጃ ነው፣ በገጠሩም በከተማውም ያለ ነገር ነው የሚሆነውና በዚህ ጉዳይ ላይ ደግሞ በመመረጥም በመምረጥም በታዛቢነትም በተለያዩ በሰላም አስከባሪነትም በገጠርም በአዲስ አበባም ላይ ያሉ ብዙ ነገሮች እንቅስቃሴዎች ሊኖሩ ይችላሉና የዚህ እድሉ ያላቸው የመምረጥ የመመረጥ የታዛቢነት በተለይም ደግሞ ሰላምን ከማስጠበቅ አንጻር ያላቸው ሚና በዚህ ጉዳይ ላይ ተሳትፎ የሚያደርጉ አካላት በምን አይነት መልኩ ነው ይሄንን ነገር ማስቀጠል ያለባቸው? ምክንያቱም የፓርቲ ምርጫን አይደለም ዋና እኛ ጋር እዚህ ማስተላለፍ የምንፈልገው። ማንኛውም ፓርቲ ቢመረጥ ለሀገርና ለቤተ ክርስቲያን ከሰራ ምንም ችግር የለውም። ግን ነጥቡ ያንን ነገር ለማድረግ ምእመናኑ ግንዛቤ እንዲኖረው፣ ሀገርን ከማስቀጠል አንጻር ትልቁ ነገር ምንድን ነው? ከ97ም ከተለያዩ አመታት ካየነው አንጻር ያለምንም ደም መፋሰስና የወጣቱም የምእመናኑም ጉዳት ሳይሆን ሳይደርስ እንዲህ አይነት ነገሮችን ለማሳለፍ እንግዲህ አንድ ወር ነው የቀረን። የዛሬ ወር እንግዲህ እንደ እግዚአብሔር ፍቃድ ምርጫው ነው የሚሆነው ግንቦት 28 ካለው ቅርጽ አንጻርና ከዚህ አንጻር በምን አይነት መልኩ ነው ሁሉም ሰው የራሱን ተሳትፎ ማድረግ የሚገባው? ወጣቱ በራሱ የሚያደርገው አለ፣ የሰንበት ትምህርት ቤት አባል፣ የቤተ ክርስቲያን አባላት የሚያደርጉት አሉ። ሌሎች አካላት በተለይ ደግሞ እንደዚህ አይነት ግንዛቤ ሊያገኙ የማይችሉ ገጠሯ አካባቢ ያሉ ሰዎችን በምን አይነት መልኩ ነው ልንረዳቸው፣ ልንደግፋቸው? በተለይ ደግሞ በተረጋጋ ሁኔታ አሁን የምንሰማቸው ነገሮች ትንሽ ይከብዳሉ። በተለይ በጠረፍ አካባቢ በዛ ሁኔታ ላይ ምርጫውን መርጦ ሀገርን ከማስቀጠል አንጻር ደግሞ የሚከብድ ነገር ነውና ሁሉም የራሱን አስተዋጽኦ በምን መልኩ ነው ማድረግ ያለበት በተረጋጋ ሁኔታ እንዲሄድ?
እሺ፣ እግዜር ይስጥልኝ። በተለይ ስድስተኛው ሀገር አቀፋዊ ምርጫ ለቤተክርስቲያን በተለይ ለምእመናን የህልውና ጉዳይ ነው ብዬ አስባለሁ። ይህንንም ቀድሞ የመጣንባቸው የመንግስት ስርዓቶች የምርጫ ሂደቶችን ስንመለከት ድጋሚ ባናነሳቸው፣ ባይተገበሩ ወይም ባይፈጸሙ የምንላቸው የሰብአዊ መብት መገፈፍ፣ የፍትህ መነፈግ መሰል ተግባሮች ተፈጽመዋል እና በገጠርም በከተማም በእጩነትም በአስመራጭነትም ያሉ አካላት በመጀመሪያ ምርጫ ከቤተክርስቲያን ጋር ያለውን ነገር መረዳት ይኖርባቸዋል ብዬ አስባለሁ። ይህንንም ለመስራት መጀመሪያ በእጩነት የሚቀርቡ አካላት ሚናቸውን ቢጫወቱ የሚል ሀሳብ አለኝ። ለዚህ የሚያራምዱትን የፖለቲካ አስተሳሰብ፣ የፖለቲካ ርዕዮተ ዓለም ለቤተክርስቲያን ለሀገር ይዘውት የመጡት ምንድን ነው የሚለውን ነገር በተለያየ መንገድ ይፋ ማድረግ አለባቸው ብዬ አስባለሁ። ከ40 በላይ የፓርቲ ፕሮግራሞች ምናልባት ቁጥሩ ከፍና ዝቅ ይላል አሉ እና አንዳንዶቹ ከስም ውጭ አናቃቸውም፣ ግን ራሳቸውን መግለጥ ይኖርባቸዋል። ለምን ስልጣን የሚያዘው ማህበረሰብን ለመጥቀም ስለሆነ ከማህበረሰቡ ጎን መቆም አለባቸው ብዬ አስባለሁ። ችግሩ ምንድን ነው? ችግሩ የሚፈታበት ምን አይነት መንገዶች አሉ ብሎ የሚመክሩበት ነገር ሊኖር ይገባል ብዬ አስባለሁ። ለዚህም የተለያዩ አካላት ድርሻ አላቸው። የሃይማኖት ተቋማት፣ የመንግስት አካላት መሰል እነ ሲቪክ ማህበራት የምንላቸው ሚናቸውን መጫወት ስለሚኖርባቸው በገጠርም በከተማም ያሉ አካላት በተለይ የምርጫ ካርድ መውሰድ የሚችሉ አካላት ይህ ምርጫ ስድስተኛ ሀገር አቀፋዊ ምርጫ ለቤተ ክርስቲያንም ለሀገርም ያለውን ጥቅም ተረድተው ይህ ዘመን እንዳያልፋቸው፣ የመከራው ዘመን ድጋሚ 5 ዓመት እንዳይጨምር ሚናቸውን መጫወት ወይም የድርሻቸውን መወጣት አለባቸው የሚል ሀሳብ አለ።
ተመልካቾቻችን እንግዲህ በሀገር አቀፍ የምርጫ ሂደት ላይ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላት ሚና ምን መሆን አለበት፣ የምእመናን ውስጥ ተሳትፎ በምን አይነት መልኩ ነው መሆን ያለበት የሚለውን ርዕሰ ጉዳይ መነሻ በማድረግ ነው ከመምህር ዳዊት ደስታ ጋር ውይይት እያደረግን ያለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ወደ ውይይታችን ተመልሰን መጥተናል። እንግዲህ መምህር፣ ስለ ምርጫ ብዙ ነገሮችን ስናነሳ ትልቁና ዋነኛው ነገር ይህንንም አጀንዳ አድርገን እንድንወያይበት ያደረገን ቤተ ክርስቲያንና ሀገርን ነጣጥለን ማየት ስለማንችል ነው። ኦርቶዶክስ ካልን ኢትዮጵያዊነትን ነው። ኢትዮጵያዊነት ካልን ኦርቶዶክሳዊነትን ነው። ሃይማኖትንና ሀገርን የሃይማኖት ተቋማትንና ሀገርን ነጣጥለን ማየት ስለሌለብን እያንዳንዱ የሃይማኖት ተቋማት በምን አይነት መልኩ ነው ሀገራዊ ምርጫ ላይ ተሳትፎ ማድረግ ያለባቸው የሚለውን ነገር ለአድማጭ ተመልካቾቻችን ለምእመናኑን የተወሰነ ግንዛቤ ለመስጠት ነው። ምክንያቱም በአብዛኛው እየተካሄዱ ያሉትን ነገሮች ስናይም ስንሰማም በምርጫ የቤተ ክርስቲያን ልጆች ወይንም ደግሞ ሃይማኖታዊ ነገር ላይ ተሳትፎ የሚያደርጉ ሰዎች ወደ ፖለቲካ መግባት የለባቸውም የሚለው ነገር ነው። እነዚህ ግንዛቤን ደግሞ ወደ ኋላ ስንሄድ እነ ቅዱስ ላሊበላን፣ እነ ነአኩቶ ለአብን፣ እነ ይምርሃነ ክርስቶስን፣ ሌሎችንም አባቶቻችንን እስከ ንጉሱም ድረስ ያሉትን ነገሮች ከቤተ ክርስቲያን ጋራ ከሃይማኖት ጋር ጥምርታ መኖሩን ለመግለጽ ነው። እንደ ወደ ጥያቄያችንን ሰብሰብ እያደረግነው ስንሄድ እንግዲህ ይህ ሀገራዊ ምርጫ በጣም ብዙ ነገሮች የሚጠበቅበት ነው። እግዚአብሔር ከፈቀደ ደግሞ እስካሁን ያየናቸውን ክፉ ነገሮችንም ዘግተን ወደ መልካም ሕይወት የምንሄድበትም ነገር ነውና ያው አንተም እንዳልከው እሳትና ውሃ አቅርበንላችኋል፣ ወደ መረጣችሁት እጃችሁን አድርጉ ነው። ሁላችንም በሀገራችን ጉዳይና በሃይማኖት ጉዳይ ላይ ሊገባና የምንችለውን የአቅማችንን ተሳትፎ ማድረግ እንዳለብን ነውና ይህንን ሀገራዊ ምርጫ በተሳካ ሁኔታ ያለምንም ስጋት ያለምንም ጥፋት አካሂደን የተሻለ ነገር ላይ ለማድረግና የዛሬ ዓመት ደግሞ በዚህ ሰዓት በዚህ ርዕስ ላይ ተነጋግረን ነበር። ዛሬ ደግሞ ይሄ ሆኖ እንዲህ አይነት መልካም ነገርን ጥሩ የሆነ ሀገራዊና ምንድነው ከብሔር ብሔረሰብ ጭቆና ነፃ የወጣን ነገር እያገኘን ነው ብለን ለመነጋገር በመጀመሪያ ከሃይማኖት እንዳጠቃላይ ከሃይማኖት አባቶች ምን ይጠበቃል? ከመንግስት አካላትስ ምን ይጠበቃል? ከመራጮችም ከተመራጮችም ምን ይጠበቃል? አንዳንድ ጊዜ ተመራጮችም የሚያቀርቧቸው ፖለቲካዊ እሴቶቻቸውን የሚገልጹባቸው ነገሮች ትንሽ የራስን ለመመረጥ እንጂ ሀገርንና ቤተ ክርስቲያንን ከመጠበቅ አንጻር ክፍተት የሚፈጠሩ አሉና ከተመራጮቹ፣ ከመራጮቹ፣ ከታዛቢዎቹ፣ ከኛ ከምእመናኑ ደግሞ ምንድን ነው የሚጠበቀው? እስኪ እያንዳንዱን ነገር ሁሉንም ነገር በዝርዝር ብናየው ጥሩ ስለሆነ ነው።
በተለይ አገርን አንድ አድርጋ ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ በዘር መሰል አስተሳሰቦች ሊከፍሏት የተዘጋጁ አሰፍስፈው ያለበት ወቅት ነውና ይህንን አንድነት በማምጣት አባቶች ለሁሉም ልጆች እኩል የልጅ የአባትነት ጸጋ መስጠት ይኖርባቸዋል። ከዛም ባለፈ በሚዲያም ጭምር ምናልባት የEOTC የራሷ የቤተክርስቲያን ቲቪ ስላለ የምታስተላልፋቸው ነገሮች ሊኖሩ ይገባል ብዬ አስባለሁ። ምናልባት የዚህም መድረክ ዓላማ ያ ነው። ለልጆቿ ተመሳሳይ የሆነ ግንዛቤ እንዲኖራቸው የራሳቸውን ሱታፌ እንዲወጡ በማድረግ በመምከር ለቤተክርስቲያን ለሀገር የሚጠቅመው የትኛው እንደሆነ አስበውበት፣ ጸልየውበት፣ መክረውበት፣ ተዘጋጅተውበት በመመረጥም በመምረጥም በመሳተፍም እንዲሳተፉ የማድረግ ሚና መጫወት አለባት ብዬ አስባለሁ። እና አባቶቻችን እያንዳንዱን እንቅስቃሴ እየተከታተሉ በተለይ ቤተክርስቲያንን ሊከፍል የሚችሉ አካላት የሚያወጧቸውን መግለጫዎች ሀሳባቸውንም ጭምር በመሞገት ከዛም ባለፈ እነዚህ የፓርቲ ስብስቦች ለቤተክርስቲያን ይዘውት የመጡት ሚና ምንድን ነው? እንደ ዜጋ እንደ ተቋም ለምን ከ50% በላይ ተከታይ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለልጆቿ የማይጠቅም ለተቋሟ የማይጠቅም ከሆነ የሚጠቅመውን መምረጥ እንዲችሉ ቢቻል እንደውም እነዚህ የፓርቲ ተወካዮችን ቁጭ አድርጎ ሀሳባቸውን እንዲናገሩ የማድረግ ስራ መሰራት አለበት ብዬ አስባለሁ። እና ከሃይማኖት አባቶች መሰል ተግባሮች ይጠበቃሉ። ምናልባት ቤተክርስቲያንን ወክለው ስለሚወጡ አንድን የፓርቲ ስብስብ ወክለው ላይናገሩ ይችላሉ። ልጆቿን ሊሳተፉባቸው የሚገቡ የትኛውም መድረክ ላይ የድርሻችሁን ተወጡ ብላ መምከር ይችላሉ ብዬ አስባለሁ። ከአባቶች እነዚህ ተግባር ይጠበቃል። ሁለተኛው ከመንግስት አካላት የሚጠበቀው ምናልባት የመጣንባቸው ከ83 ጀምሮ አምስት ሀገር አቀፍ ምርጫ ተደርጓል። በአምስቱም ሀገር አቀፍ ምርጫ ላይ የነበረው ታሪክ ምናልባት እንዳይደገም የበኩሉን መወጣት አለበት ብዬ አስባለሁ። ከባለስልጣናት ሰላም እንዲሰፍን ምናልባት በየአቅጣጫው በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የሰላም ዜና መስማት ናፍቆናል እና ሰላም ሲኖር ነው ምርጫ የሚኖረው። መጀመሪያ መንግስት ሰላም እንዲሰፍን የድርሻውን መወጣት አለበት። የህዝቡን አንድነት ማምጣት የአድዋ ድል እንድናከብረው ያደረገን ያ ጠላት አገርን ለማጥፋት የመጣውን ጠላት አንድ ሆነው ድል አድርገው እንደሸኙት ሁሉ አሁንም ኢትዮጵያዊ እይታችን ኢትዮጵያዊ ሆኖ የአንድነት መንፈስ ማምጣት ይጠበቃል ብዬ አስባለሁ። ከዛም ባለፈ ሃይማኖታችንን፣ ባህልን፣ አብሮ የመኖር እሴቶቻችንን እንዲጠበቁ ማድረግ ይኖርበታል። ለምን አብያተ ክርስቲያናት እየተቃጠሉ፣ ክርስቲያኖች እየተሰደዱ፣ እየተገደሉ፣ ሰማዕትነት እየተቀበሉ በዚህ ወቅት ምርጫ ማድረግ በራሱ ሌላ የሚያነሳው ጥያቄ ስላለ እንዲህ ያለውን ነገር ማስቆም ይኖርብናል። ቤተክርስቲያን እንደ ተቋም የራሷ ሚና አላትና ለመንግስት እግዚአብሔር የምታዘጋጅ ስለሆነ ልጆቿ በሰላም ወጥተው እንዲገቡ፣ ስርዓት አምልኮ እንዲፈጽሙ፣ የስብከት ወንጌል አገልግሎት እንዲፋጠን እንዲህ የመሰለውን ነገር የድርሻውን መወጣት አለበት። ከዛም ባለፈ ልክ 1997 ላይ እንዳየነው የፖለቲካ ፓርቲዎች ፕሮግራማቸውን ይዘው እንዲወጡ ምክክር የሚያደርግ መርሃ ግብር ማዘጋጀት አለበት ብዬ አስባለሁ። በዛ ወቅት የነበረው ንቃተ ህሊና በስድስተኛው ሀገር አቀፍ ምርጫ ንቃተ ህሊና እንዲኖር፣ ማንም መምረጥ እንዳለብን ማንም መምረጥ እንደሌለብን እንድናቅ እንዲያሉ የውይይት መድረኮች ማዘጋጀት አለበት ብዬ አስባለሁ። ከዛም ባለፈ ግልጽነት፣ ተጠያቂነት የሰፈነበት ምርጫ እንዲደረግ የበኩሉም አስተዋጽኦ ማድረግ አለበት። እንዲህ ካልሆነ ምናልባት የመጣንባቸው አምስት የምርጫ ሂደቶች መደገማቸው አይቀሬ ነውና መንግስት የበኩሉን ድርሻ መወጣት አለበት የሚል ሀሳብ አለኝ።
እጩዎችና በተለይ ተፎካካሪ ፓርቲዎች አካባቢ ላይ ማለት ይህንን በደንብ አጠንክረን መነጋገር ያለብን ነገር ምንድን ነው? ወደ አንድ biased የምናደርጋቸው ነገሮች እንዳይሆኑ ሀገርና ቤተ ክርስቲያንን አንደኛ መነጠል የለብንም። ሁለተኛ አብዛኛውን ተፎካካሪ ፓርቲዎች ካየነውም ከደረስንበትም የሚነገሩ ነገሮችና ምድር ላይ በአየር ላይ የሚነገሩ ነገሮችና በሀሳብ የሚነገሩ ነገሮችና ምድር ላይ የሚወርዱ ነገሮች እየተገናኙ አይደለም። ትልቁ ሀገሪቷም ቤተክርስቲያንም ተረጋግታ እንዳትኖር ዋና ምክንያት የሆነው አንደበታችንና ተግባራችን ስለማይገናኝ ነውና ከነዚህ ሰዎች ከተፎካካሪ ፓርቲዎች ምንድን ነው ትክክለኛ ራዕያቸውን ይዘው ሲመጡ በምን አይነት መልኩ ነው ማሳወቅ ያለባቸው? የያዙትንስ ምድር ለማድረግ ምንድን ነው መገለጫው?
አዎ፣ ከተፎካካሪ ፓርቲዎች የሚጠበቁ ነገሮች አሉ ብዬ አስባለሁ። አንደኛ ፕሮግራማቸውን ይዘውልን የመጡትን ነገር እንደ ዜጋ ይፋዊ በሆነ መንገድ የኋላ ታሪካችንን ስንመለከት ቤት እንሰጣቸዋለን፣ እንዲህ እናደርግላቸዋለን እንደሚሉት ሁሉ የተናገሩትን ቃል እንዲጠብቁ ህዝቡ የድርሻውን መወጣት አለበት። የመጀመሪያው እነዚህ ተፎካካሪ ፓርቲዎች የምንላቸው ምን ይዘውልን መጡ? እንደ ዜጋ ምናልባት የመጣንበት ታሪክ እንደሚያሳየው በጣም አስቀያሚ ክስተቶች ተፈጽሟል። ያ እንዳይደገም የራሱን ድርሻ መወጣት እንደሚችሉ ቤተክርስቲያን የነበራት እሴት አገር በመገንባት አገር በመስራት ለኢትዮጵያ ቅርስ ቆጥረን የማንጨርሳቸው ነገሮች ያበረከተችውን አበርክቶ አስጠብቀው ማስቀጠል እንደሚችሉ ቃል እንዲገቡ፣ ቃል መግባት ብቻ ሳይሆን ምናልባት ከመረጥናቸውም በኋላ ያንን ቃላቸውን እንዲጠብቁ ግፊት ማድረግ ይጠበቅብናል ብዬ አስባለሁ። እና እነዚህ አካላት ምናልባት የጻፏቸውን ነገር በቃል ብቻ ሳይሆን በተግባር ሊያሳዩን ይገባል ብዬ አስባለሁ። ከዛም ባለፈ ምናልባት ሀገራዊ መረጋጋት እንዲኖር፣ ሰላም እንዲሰፍን፣ ፍትህ እንዲኖር የትኛውም ቤተ እምነት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ስላልሆነች የትኛውም ቤተ እምነት ተቻችለው የሚኖሩበትን ስርዓት አምልኮ የሚፈጽሙበትን መንገድ ካሁኑ ሊያስቡበት ይገባል ብዬ አስባለሁ። ያለዚያ የመጣናቸው ቀውሶች ቀጣይ 5 ዓመት እየባሰ ስለሚመጣ የድርሻቸውን መወጣት ይኖርባቸዋል የሚል ሀሳብ አለኝ።
እሺ፣ አጠቃላይ ከምእመናኑስ እድሉን አግኝተው ከሚመርጡ ከሚመረጡትን ይሄን ያህል ካልን መራጮቹ በተለይ ደግሞ እድሜያቸውም ያልደረሰ የማይመርጡትም ደግሞ እዚህ ጋር ያሉትን ነገሮች ሰላምን አስጠብቆ ከመሄድ አንጻር አጠቃላይ ከምእመናኑ ምን ይጠበቃል?
አዎ፣ እንደ ህገ መንግስቱ ምርጫ የሚሳተፈው እድሜው ከ18 ዓመት በላይ ነው። ምናልባት እነሱን ብናነሳ ምእመናን ምን ሊያደርጉ ይገባል ለሚለው ብዙ ነገር አለ ብዬ አስባለሁ። ምናልባት አጭር ወቅትም ቢሆን በየአጥቢያው፣ በየማህበራት፣ በቤተሰብ ሊሆን ይችላል ሲሰበሰቡ የሀገርን የቤተክርስቲያንን ህልውና ሊያስጠብቁ የሚችሉ አካላትን ቁጭ ብለው መምከር አለባቸው ብዬ አስባለሁ። የትኛው ነው የሀገርን አንድነት ሊያስቀጥል የሚችለው፣ ቤተክርስቲያን ህልውና እንዲቆይ ሊያደርግ የሚችለው የሚሉትን አካላት ቁጭ ብለው መምከር፣ ማውራት፣ በዚያ ላይ መወያየት አለባቸው ብዬ አስባለሁ። ከዛ ባለፈ የምርጫ ካርድ መያዝ አለብን። ለምን ለመምረጥ አስቀድሞ ካርድ መውሰድ ይገባልና ከ16 ከመጋቢት 16 ጀምሮ እስከ ሚያዝያ 15 ድረስ የምርጫ ቦርድ ይፋዊ መግለጫ ወጥቷል። በዛ ወቅት የምርጫ ካርድ ይወሰዳልና አስቀድሞ መታወቂያ በማሳደስ ከዛም ባለፈ ካርድ ወስደው እነዚህ የምንመርጣቸው አካላት እነማን ናቸው ብለው አእምሯቸውን የሚያሰላስል ንቃተ ህሊና የሚፈጥሩ መርሃ ግብሮችን በማዘጋጀት በየአጥቢያው መሰል ነገር ማድረግ ይጠበቅባቸዋል ብዬ አስባለሁ። ሌላው ምእመናን የሚጠበቅባቸው ምናልባት በዚህ በምርጫ ሂደት ውስጥ የተለየ ነገር እንዳይፈጠር፣ ምናልባት ግጭት መሰል ተግባሮች እንዳይፈጸሙ መምረጥ ብቻ ሳይሆን መመረጥ ብቻ ሳይሆን ታዛቢ በመሆን ሰላም እንዲሰፍን ከህግ አካላት ጋር በማውራት እነሱን በመደገፍ መረጃ በመስጠት እንዲሁም እንደ አንድ ክርስቲያን ደግሞ ይህ ስድስተኛው ሀገር አቀፍ ምርጫ በሰላም እንዲያልፍ በጸሎት መሰል ተግባሮች ማሳለፍ ይጠበቅባቸዋል የሚል ሀሳብ ነው ያለኝ።
እሺ፣ እንግዲህ ያለውን ነገር ያው በዚህ ጉዳይ ላይ ብዙ ነገሮች ማንሳት እንችላለን፣ ሰዓታችን ስለሚገድበን ነው። በመጨረሻ እነዚህን ጉዳዮች በተመለከተ በማጠቃለያ ማስተላለፍ የምትፈልገው መልእክት ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። ምናልባት ስድስተኛው ሀገር አቀፍ ምርጫ ትኩረት ልናደርገው የሚገባው የህልውና ጉዳይ ነው። ቤተክርስቲያን ትቀጥል አትቀጥል፣ ሀገር ይቀጥል አይቀጥል የሚል መነሻ ነጥብ ላይ የደረስን ይመስለኛል። እና ለዘመናት ታሪክ አበርክቶ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህልውና እንዲቀጥል ይህ ስድስተኛው ሀገር አቀፍ ምርጫ ላይ የሚኖረን ትልቅ ሚና አለና የትኛውም አካል በመምረጥም በመመረጥም በታዛቢነትም የሚሳተፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊያደርጋቸው የሚገቡ ነገሮችን ጠቅለል አድርጌ ለማንሳት እሞክራለሁ። ሁሉም ነገር በሰላም እንዲከናወን የድርሻችንን መወጣት አለብን ብዬ አስባለሁ። በየ5 ዓመቱ በነበሩት ምርጫዎች ሰው ሲገደል አይተናል፣ ሲታሰር አይተናል፣ ተዘቅዝቆ ሲገረፍ አይተናል። በርካታ ወጣቶች ተሰብስቦ ሲታሰሩ አይተናልና ያ ነገር በስድስተኛው አገር አቀፍ ምርጫ እንዳይደገም የበኩላችንን ሚና መወጣት አለብን። ሌላው ፍጹም ክርስቲያናዊ በሆነ ስነ ምግባር ያለ ሁከት እንዲከናወን በመደራጀት በግልም ሚናችንን መወጣት አለብን። ከዛም ባለፈ ግጭት ቀስቃሽ በሆኑ ጠብ በሚያነሱና በሚያስነሱ ነገሮች ላይ ራስን በማቀብ ባለመሳተፍ እንዲህ ያሉ ክስተቶች እንዳይከሰቱ የማድረግ፣ እንደ አንድ ኦርቶዶክሳዊ ደግሞ የቤተክርስቲያን ጥቃት የሚመለከተን ስለሆነ ክስተቱ እንዳይከሰት በተለይ ከሕግ አካላት ጋር ቀድሞ የመመካከር ነገር ሊኖር ይገባል። ከማንኛውም ትንኮሳ ራስን መጠበቅ ያስፈልጋል። መብትን ሕጋዊ ክርስቲያናዊና አግባብ ባለው መልኩ እንደ ዜጋ ሕገ መንግስቱም እንደሚፈቅድልን የድርሻችንን ሚናችንን መወጣት አለብን የሚል ሀሳብ አለኝ። ከዛም ባለፈ የኢትዮጵያ ብሔራዊ ምርጫ ቦርድ የሚያወጣቸው መግለጫዎች አሉና መንግስትም በየጊዜው የሚያወጣቸው መግለጫዎች ቁጭ ብሎ መስማት ያስፈልጋል። ምን እየታሰቡ እንደሆነ፣ ምን እየተሰሩ እንደሆነ፣ በቀጣይ ምርጫ ምን አይነት ሂደቶች እንዳሉ እነዛን መረጃዎች መስማት፣ በእጩነትም ሆነ በመራጭነት በንቃት መሳተፍ፣ ለእጩነትም ሆነ ለመራጭነት የሚያበቁ መስፈርቶችን ማሟላት፣ ተመራጭ የሚሆኑ አካላት ለዛ መስፈርት ምንድን ነው ማሟላት ያለብኝ የሚለውን ነገር ራስን ማዘጋጀት፣ መራጮችም የምርጫ ካርድ አስቀድሞ መያዝ፣ ሰላም የሆነ መንገድ መፍጠር ይኖርባቸዋል። ፖለቲካ ፓርቲዎች ፕሮግራማቸውን ሲያስተዋውቁ ተገኝቶ እንደ አንድ ዜጋ መስማት ያስፈልጋል። ከቤተክርስቲያን ጋር የሚጣረሱ ሀሳቦች ሲነሱ መሞገት፣ መጠየቅ፣ እንደውም በሚሊዮን የሚቆጠር ምዕመን ያላት ቤተክርስቲያን ምን አይነት ፕሮግራም ይዛችኋል ብሎ መጠየቅ ያስፈልጋል ብዬ አስባለሁ። በአጠቃላይ ምርጫው ከሚያከናውኑ ማንኛውም ነገሮች ኦርቶዶክሳውያን የድርሻቸውን ሊወጡ ይገባል የሚል የማጠቃለያ ሀሳብ ነው ያለኝ።
እሺ፣ አመሰግናለሁ። እንግዲህ መምህር፣ እዚህ ቦታ ላይ ይህንን ያለውን የሀገራዊ ምርጫን አስመልክቶ ካለህ ተለምዶም አንጻር መልእክትን ለማስተላለፍ በዚህ ቦታ ላይ ስለተገኘ በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ አመሰግናለሁኝ። አድማጭ ተመልካቾቻችን፣ ከመምህር ዳዊት ደስታ ጋር የነበረን ቆይታ ይህንን ይመስል ነበረ። በዛሬው ልዩ መርሃ ግብራችን እንግዲህ እንደ አንድ አጀንዳ አድርገን እየተወያየንበት ያለነው የአገር አቀፍ ምርጫን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሱታፌ ምን መሆን አለበት፣ የሃይማኖት ተቋማት ኃላፊነትና ኃላፊነታቸውን በምን አይነት መልኩ ሊወጡ ይገባቸዋል፣ የመንግስት አካላት፣ ተፎካካሪ ፓርቲዎች በተለይም ደግሞ በመራጭነት፣ በአስመራጭነት፣ በታዛቢነትና ሕግ በማስከበር ይህንን ኃላፊነት እየተቀበሉ ያሉ ምእመናንና የሚመለከታቸው ሀገራት ሁሉ ትናንት ከትናንት ወዲያ ያየነውን ጥሩ ያልሆነ ውስጣችን ውስጥ የተቀረጸውን ጥሩ ያልሆነ ገጽታ አጥፍተን በስድስተኛው ሀገራዊ ምርጫ ሰላማዊና ሀገርን፣ ቤተ ክርስቲያንን፣ ሃይማኖታዊ ተቋማትንና ብሔር ብሔረሰቦችን አንድ አድርጎ የሚመራ ነገር ለመፍጠር ካሁኑ መነሻችን ነውና በምን አይነት መልኩ ነው ለዚህ ምርጫ መዘጋጀት ያለብን የሚለውን ነገር ላይ ሰፋ ያለ ውይይቶችን ነው የተወያየ ነው። እንግዲህ ከሃይማኖት አባቶችም እንደ ሃይማኖት ተቋማቱ በተለይ በጸሎት ማሰብ እንደሚገባው፣ መንግስትም ደግሞ የሚመለከተውን ነገር በአግባብና በተገቢ ሁኔታ ትዕግስትን በተላበሰ መልኩ መሄድ እንደሚገባ፣ ወጣቱ ትውልድ በተለይ ብዙ ነገሮች በተፈጠሩ ሰዓት እያጣን ያለነው በየአቅጣጫው ወጣቱን ትውልድ ነው፣ በሞትም በእስርምና ሁሉን ነገር በትዕግስትና በተረጋጋ ሁኔታ እንደዚህ እነዚህን ነገሮች ማሳለፍ እንደሚገባቸው ነው እንግዲህ ሰፋ አድርገን የተወያየ ነው። እንግዲህ በዚህ ምርጫ ላይ እኛ የአቅማችንን እንላለን። ሀገርን ቤተ ክርስቲያንን የሚጠብቅ ልዑለ ባህሪ ቅዱስ እግዚአብሔር ነውና አምላካችን የሰላም የፍቅር ምርጫ አድርጎልን ነገ ደግሞ በዚህ ጉዳይ ላይ አምላካችን ረድቶን ጥሩ አይነት ምርጫ ሆኖ የተረጋጋና ብሔር ብሔረሰብን የማናነሳበት አንዲት ኢትዮጵያ ሃይማኖትን የሃይማኖት ተቋማትና የሀገርን አንድነት የምናስጠብቅበት እንዲሆን የአምላካችን ፍቃድ ይሁንልን። ሁላችንም በየእምነታችን ይህንን ጉዳይ አስመልክቶ በጸሎት ማሰብ አለብን። የዛሬ የነበረን ቆይታ ይህንን ይመስል ነበረ። ከቀሪ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋራ አብራችሁ እንቆዩ እየጋበዝን እኛ እዚሁ እንሰናበታችኋለን። መልካም ዕለተ ሰንበት።